Parameter passing, passing by value and passing by reference። ከዚህ በፊት በነበሩት የቪዲዮ tutorial ኦች አንድን function እንዴት አድርገን መጥራት እንደምንችል አይተናል። አንድ function ተጠራ ማለት የተጠራው function definition አካል ውስጥ ያሉ አረፍተ ነገሮች ይሰራሉ ማለት ነው። አንድን function በምንጠራበት አረፍተ ነገር የሚጠራው function definition ሊጠቀምባቸው የሚችላቸውን መልእክቶች ወይንም parameters ማስተላለፍ ወይንም pass ማድረግ እንችላለን። ይህን ሂደት parameter passing እንለዋለን። በክፍል 34 እና 35 ባየናቸው የ function ምሳሌዎች የተጠቀምናቸው የ function ጥሪዎች በሙሉ zero parameter ወይንም በሌላ አነጋገር ምንም አይነት parameter አልነበራቸውም። ምሳሌ፣ ይህን የ function ጥሪ እንመልከት። ይህ add የተሰኘው የ function ጥሪ ሁለት parameter ኦች አሉት፣ 3 እና 5። እነዚህ ዋጋዎች add ለተሰኘው የ function definition የሚላኩ መልእክቶች ናቸው። ስለዚህ add የተሰኘው የ function definition አካል ውስጥ በተፈለገው መልኩ ሁለቱን ዋጋዎች ሊጠቀምባቸው ይችላል። እንደ ምሳሌ definition ኑ እንደሚከተለው ሊጻፍ ይችላል። በ definition ኑ መሰረት x variable ሶስት ዋጋ ይኖረዋል፣ እንዲሁም y variable አምስት ዋጋ ይኖረዋል። Cout x plus y የሚለው አረፍተ ነገር ሲሰራ ሶስት እና ስምንትን ደምሮ የሚገኘውን ውጤት print ያደርግልናል። በ C++ programming በሁለት አይነት መንገድ parameter pass ማድረግ እንችላለን። እነሱም passing by value እና passing by reference ይባላሉ። አንደኛ፣ passing by value። አንድን parameter በ value pass ስናደርግ ጠሪው አረፍተ ነገር ላይ ያለው parameter ዋጋ በቀጥታ ኮፒ ተደርጎ ለተቀባዩ ይላካል። ምሳሌ፣ ይህን ፕሮግራም እንመልከት። በፕሮግራሙ መሰረት int x is equals to 3 የሚለው አረፍተ ነገር ሲሰራ x የተባለ local variable ሶስት ዋጋ ይዞ ይፈጠራል። ከዚያም square x የሚለው አረፍተ ነገር square የተሰኘውንና አንድ parameter ያለውን function ይጠራልናል። በዚህ ጊዜ x variable ላይ ያለው ዋጋ ማለትም ሶስት ኮፒ ተደርጎ ይላካል። ከዚያም square የሚለው function definition ላይ ያለው local x variable ሶስት ዋጋን ይቀበላል። እንደምናስተውለው ሁለቱ x variable ኦች የተለያየ የ memory ቦታ ነው የያዙት። X is equals to x times x የሚለው አረፍተ ነገር ሲሰራ square function ላይ ያለው x variable ዋጋ 9 ይሆናል። Cout x ዘጠኝን print ያደርጋል። በመቀጠል ወደ main function ተመልሶ cout x የሚለው አረፍተ ነገር main ላይ ያለውን x variable ዋጋ ማለትም ሶስትን print ያደርግልናል። በመቀጠል ብዛት ያላቸውን የፕሮግራም ምሳሌዎች እየጻፍን እንመልከት።
እሺ፣ ለመነሻ እንዲሆነን ከ simple function እንጀምር። ስለዚህ void fun የተባለ function declare እናርግ። እሺ፣ definition ኑን እንጻፍ፣ void fun። ስለዚህ ይሄ statement፣ ይሄ function ምንድን ነው የሚያደርግልን? Simple cout hello Ethiopia የሚለውን print ያደርግልናል ማለት ነው። Hello Ethiopia። እሺ፣ endl new line ላይ print ያደርግልን። ስለዚህ የዚህ function body execute እንዲሆን ምን ያስፈልገናል? Calling function ያስፈልገናል ማለት ነው። ስለዚህ ይህን function እንዴት ነው call የምናደርገው? Function name ኡን bracket በመጠቀም call እናደርጋለን። እሺ፣ እንየው output ኡን። እሺ፣ hello Ethiopia የሚለውን print ያደርግልናል ማለት ነው። እሺ፣ ፕሮግራማችንን አሁንም የተወሰነ modify እናድርገው። ለምሳሌ እዚህ ጋር main function ላይ int x is equals to 3 የሚል declaration አለኝ። ስለዚህ variable declare አድርጋለሁ። x variable ሶስት ዋጋ አለው። ስለዚህ function ኑን call ሳረግ ለምሳሌ እዚህ ጋር cout x ብለው ፕሮግራማችን ምንድን ነው የሚሆነው? ስህተት ይሆናል። ምክንያቱም x variable declare የተደረገው main function ውስጥ ነው። ስለዚህ ከ main function ውጭ x variable ን መጠቀም አንችልም ማለት ነው። ስለዚህ ፕሮግራሙ error ነው። Check እናድርገው። ነገር ግን ምን ማድረግ እንችላለን? እቺን x variable ለዚህ function pass ማድረግ እንችላለን። ስለዚህ እንዴት ነው pass የምናደርገው? እዚህ ጋር እንደ parameter pass ይደረጋል ማለት ነው። ስለዚህ x variable ለ function fun ለተሰኘው function በመልእክት መልክ ትላካለች ማለት ነው፣ ወይም ደግሞ parameter ሆናለች። ስለዚህ ይችን x variable ላይ ያለችውን ዋጋ ለመላክ እዚህ ጋር ምን ያስፈልገኛል? የሚቀበል variable መጠቀም አለብን ማለት ነው፣ int x። ስለዚህ አሁን ሁለቱ x variable ኦች የተለያየ memory location ይይዛሉ። ስለዚህ fun ላይ ያለው x variable እና main ላይ ያለው x variable ይባላሉ ማለት ነው። ከፈለጋችሁ ይችን x variable የፈለጋችሁትን ማድረግ ይቻላል። ምክንያቱም ሁለቱ memory የተለያየ memory location ስለሚይዙ ማለት ነው። እሺ፣ ሌላው አሁንም ፕሮግራማችን ስህተት አለው። Declaration ኑ ላይ እዚህ ጋር declare ያደረግነው የምንጠራው function ወይም ደግሞ define የሚደረገው function ምንም parameter የለውም ብለናል። እዚህ ጋር ግን አንድ parameter አለው call ስናደርግ። ስለዚህ match ማድረግ አለበት። Pass የምናደርገው parameter type ኡ int ስለሆነ ምን ማድረግ እንችላለን? እንደዚህ ብለን መጻፍ እንችላለን። Type ኡን ብቻ የ declaration ኑ ላይ መጻፍ እንችላለን። Definition ኑ ላይ ግን explicitly variable ኡንም መጥቀስ አለብን። Declaration ኑ ላይ ግን በዚህ መልኩ type ኡን ብቻ መጥቀስ እንችላለን ማለት ነው። እስቲ አድርገን እንየው። ስለዚህ እንደምናየው ነው ፕሮግራሙ ሰርቷል ማለት ነው። X variable ን ልኮልናል። ስለዚህ አሁን x variable 3 ነው። Fun x የ x value 3 ነው፣ ኮፒ ተደርጎ ይላካል። ስለዚህ 3 እዚህ ላይ ይቀመጣል። Cout x የ x ን value 3ን print። እሺ፣ እዚህ ጋር ልዩነታቸውን ማየት ከፈለጋችሁ በቀላሉ ምን ማድረግ ይቻላል? Cout እሺ x is equals to x plus 3። እሺ፣ መልሰን እዚህ ጋር call ካደረግን በኋላ cout x value ን print እናርግ endl። እሺ፣ አሁን ምንድን ነው የሚያደርገው? X variable 3 አለን። Main function ላይ fun x 3 ይጠራል፣ በ3 ይላካል። እዚህ ጋር የሚኖረው fun ላይ የሚኖረን x variable ዋጋ 3 ይሆናል። x is equals to x plus 3። ስለዚህ የ x ዋጋ ስንት ይሆናል ማለት ነው? 6። Fun ላይ ያለው x variable ዋጋ 6 ይሆናል። Cout x፣ x value 6 print ይደረጋል። ተመልሰን እዚህ ጋር cout x ን ስንሰራ main function ላይ ያለው x variable አልተለወጠም። ስለዚህ print የሚያደርግልን ማንን ነው? 3ን ይሆናል ማለት ነው። ስለዚህ output ኣችን 6 3 ይሆናል። Run አድርገን check እናድርገው። እንደምናየው ነው 6 3ን print አድርገው። እሺ፣ ሌላው parameter ያላቸውን function ኖች declare ስናደርግ በዚህ መልኩ ማስቀመጥ እንችላለን፣ declaration type ኡን ብቻ። ስለዚህ ሁለተኛው አማራጭ ምንድን ነው? ሙሉ በሙሉ እንትኑን መጻፍም እንችላለን። Variable name ኡን መጠቀም እንችላለን። Int x ከሆነ int x ማለት አለብን። Int a ከሆነ int a መጠቀም እንችላለን ማለት ነው። ስለዚህ ሁለቱም optional ነው። ምንም አይነት ለውጥ የለውም። Int x int ን ብቻ መጠቀም እንችላለን። Int x ን መጠቀም እንችላለን። ሁለት ራሱ እንትን ቢኖረን ምን ማድረግ እንችላለን? ሁለት int type parameter ኦች ካሉን በዚህ መልኩ መጻፍ እንችላለን። እስቲ አሁን int x አድርገን check እናድርገው። እሺ፣ run። ስለዚህ ተመሳሳይ output ነው የሚኖረን፣ ምንም የሚለወጥ ነገር አይኖርም ማለት ነው። እሺ፣ በመቀጠል add የሚባል function declare እናድርግ። Void add። ስለዚህ ሁለት parameter ኦች ይኖሩታል። ሁለት variable ኦችን ከ user ይቀበላል። Int int። እሺ፣ እዚህ ጋር ምንድን ነው የምናደርገው? ሁለቱን variable ኦች ከ user እንቀበላለን። Cout enter n1 cin n1። ይህን ኮፒ ማድረግ እንችላለን። N1 እና N2 የሚባሉ variable ኦች አሉን። Enter N2፣ cin N2። ስለዚህ ሁለቱ variable ኦች declare አልተደረጉም። እዚህ ጋር declare ማድረግ አለብን። Int n1 comma n2። እሺ፣ አሁን ምንድን ነው የፈለግነው? N1 እና N2 የተባሉትን የፈለግነው N1 እና N2 የተባሉትን variable ኦች add ለሚለው function እንደ parameter pass ማድረግ ፈለግን። N1 comma N2። እሺ፣ አሁን definition ኑን እንጻፍ። Add የተባለውን function definition void add int። ከፈለግን በ N1 እና በ N2 መቀበል እንችላለን። ምክንያቱም የተለያየ memory location ስለሚይዙ አይገናኙም። የተለያየ variable ኦች ናቸው ማለት ነው። N1 እና N2 መጠቀም እንችላለን፣ ወይም ደግሞ a እና b መጠቀም እንችላለን። Int b።
ሌላው ብዙ ጊዜ ፕሮግራም ስትጽፉ የምትሳሳቱት ስህተት፣ ፕሮግራም እዚህ ጋር declare ስናደርግ declaration ላይ multiple variable ኦች ካሉን int n1 comma n2 comma ን መጠቀም እንችላለን። እዚህ ላይ ግን ስንመጣ parameter ኦችን ስንቀበል በዚህ መልኩ መጻፍ አንችልም፣ ይለያያል። Int a አለብን፣ type ኡን መጻፍ አለብን ማለት ነው። ስለዚህ ይህን ስህተት እንዳንሳሳት መጠንቀቅ ይኖርብናል። እሺ፣ እዚህ ጋር ምን ማድረግ እንችላለን? Cout sum ኣቸው እንዲሰራ ማድረግ እንችላለን። A plus B endl n1 እና n2 ን declare አድርገናል። Enter n1 ከ user n1 value እንቀበላለን። Enter n2 ከ user n2 value እንቀበላለን። Add የሚባለውን function call እያደረግን ሁለት parameter ኦች አሉት፣ n1 እና n2 ን pass አድርገናል ማለት ነው። ስለዚህ እዚህ ጋር declare ተደርጓል። Add የሚባል function አለን፣ ሁለት int parameter ያለው ማለት ነው። ስለዚህ void add የ a value ላይ n1 ላይ ያስገባነው value ይቀመጣል። B value ላይ n2 ላይ ያስቀመጥነው value ይቀመጣል ማለት ነው። ስለዚህ call የምናደርጋቸው function ኦች order ኡን parameter ኦች order ኣቸውን ጠብቀው ነው ኮፒ የሚደረጉት። ስለዚህ መጀመሪያ የመጣው n1 ነው። n1 መጀመሪያ የሚመጣው parameter a ላይ ይቀመጣል ማለት ነው። n2 b ላይ ይቀመጣል። ስለዚህ cout a plus b ይሰራል ማለት ነው። እስቲ እንትኑን output ኡን። እሺ፣ enter n1 ይለኛል። n1 value 23፣ enter n2 32፣ enter። ስለዚህ sum print ያደርግልናል፣ 55ን print ያደርግልናል ማለት ነው። እሺ፣ ሌላው ሌላ function ም call ማድረግ እንችላለን። አሁን የተቀበልነው ከ user ነው፣ ግን hard coded የሆነ parameter ን መስጠት እንችላለን። ለምሳሌ 54 እና 38፣ 62ን እናድርገው። ስለዚህ አሁን ሁለት function add የሚባል function call እያረኩ ነው። እሺ፣ እዚህ ጋር እንትን እንዲኖረው፣ እሺ፣ endl ስላለ ችግር የለውም። ስለዚህ የመጀመሪያው add function n1 plus n2 ን print ያደርግልኛል። ሁለተኛው function 54 plus 64ን print ያደርግልኛል ማለት ነው። Reusability ነው። Multiple times call ማድረግ እንችላለን። Enter n1 41፣ enter n2 11። ስለዚህ sum 52 የ n1 እና n2 value ተደምሮ የምናገኘው ነው 52። ሁለተኛ call ያደረግነው function አለ፣ 54 እና 62 constant value ነው pass ያደረግነው። ስለዚህ የእነዚህ sum 116 ነው ማለት ነው። ስለዚህ multiple times call ማድረግ እንችላለን። ሌላው ከዚህ በፊት ማድረግ እንችላለን። a እና b ስለሆነ የተጠቀምነው int a int b ማድረግ ይቻላል ማለት ነው። Optional ነው። በሁለቱም አይነት መንገድ እንችላለን። Explicitly parameter ኡን መጥቀስ እንችላለን፣ ወይም ደግሞ type ኡን ብቻ መጥቀስ እንችላለን ማለት ነው። እስቲ run አድርገን check እናድርገው። ተመሳሳይ output ነው የሚኖረው። Enter n1 55፣ enter n2 2። ስለዚህ 57 116 ይሆናል output ኣችን ማለት ነው። እሺ፣ ሌላው እዚሁ ላይ modify ማድረግ እንችላለን። ለምሳሌ እዚህ ጋር sum ሰርተናል። እስቲ product ም እንስራ። Product የሁለቱን number ኦች product፣ ሁለቱን number ኦች አባዝቶ የሚገኘውን ውጤት print የሚያደርግልን ማለት ነው። እሺ፣ የመጀመሪያው ላይ አሁንም n1 እና n2 ን pass እናደርግለት። በሁለተኛው option product call ስናደርግ ሁለት number ኦችን ያባዛልን፣ 2 comma 5፣ ሁለት ሲባዛ በአምስት ይሆናል ማለት ነው። እሺ፣ እዚህ ጋር በቅድሚያ ምን ማድረግ አለብን? Declare መደረግ አለበት void product። ስለዚህ ሁለት parameter ኦች አሉን። Int int ማድረግ እንችላለን። ሁለት int type parameter ነው ያለን። እሺ፣ እዚህ ጋር definition ኑን እንጽፋለን። Void product int። አሁን እዚህ ጋር n1 እና n2 ን መጠቀም እንችላለን። Int n2፣ n1 times n2፣ endl። እስቲ አሁን ይህን ፕሮግራም run አድርገን check እናድርገው። እሺ፣ እዚህ ጋር n1 value ለምሳሌ 5 ቢሆን፣ n2 value 6 ቢሆን 5 ሲደመር 6 11 ይሆናል። ከዛ የሚሰራው add 54 62 ነው፣ 116 ነው። ከዛ product n1 n2 ያስገባናቸው value ዎች 5 ሲባዛ በ6 30 ነው። ከዛ product 2 times 5 ይሰራል፣ 10 ይሆናል ማለት ነው። ስለዚህ በዚህ መልኩ የተለያዩ value ዎችን pass እያደረግን function ኖች ላይ መጠቀም እንችላለን ማለት ነው።